እንጀራ እናቷ የምትሰቃየው ተማሪ ሉሊት ጉዳይ ባለፈው እንግዲህ ካቤል የእናቱ ገዳይ የአባቱ ገዳይ አልማዝ እንደሆነች አውቆ አልማዝ ቤት ቀጥ ብሎ እንደሄደ ነው። እንግዲህ እንደተፋጠጡ አንተ እኔ አንተ አባት ቤት ምን ላደርግ መጥቼ ገደልኩት፣ እንዴት እንደዚህ ትጠይቀኛለህ? ለካ በዚህ ሽጉጥ ነው እሱንም ልትገል የነበረው እያለ እሱም ቢላዋ ሲመዝ እሷም ሽጉጥ ስትደግን በዚህ አጋጣሚ እየተጯጯሁን እያሉ ናርዲንና ልዕልት ወደ ቤት ይገባሉ። ምንድን ነው እየተካሄደ ያለው? ተረጋጋ እያለችው ስትለው ምንም የምረጋጋበት ነገር የለኝም፣ አንቺ አባቴን ገለሻል እያላት ነበረ። ሆኖም ግን አባቴንም በዚህ ሽጉጥ ነው የገደልሽው ማለት ነው እያለ ነግሬሃለሁ፣ እኔ ከአንተ አባት ጋር የሚያደርሰኝ ምንም ነገር የለም ተረዳ እያለችው ነው። ገባህ አልገባህም እያለች ስትለው ነው እንግዲህ ናርዲን ጥልቅ ብላ ከዛት ምን እየተፈጠረ ነው ብለው ናርዲንና ሉሊት ልዕልት ሲጠይቋት ምንም ቆይ ይህን ነገር አልቋጨነውም እመለስልሻለሁ ብሎ ወጥቶ ሲሄድ ናርዲን ተከትለው ትወጣና ምንድን ነው ችግሩ ትላለች። አረማዬ ደግሞ ምንድን ነው ትላለች ልዕልት ማለት ነው። ደግሞ ከዚህ ሰውዬ ጋር ምን አይነት ግንኙነት ከካሊብ ጋር ደግሞ የሆነ ነገር ሰርተሻል ማለት ነው ስትል ጠይቃት፣ እያየሽው አይደለም እንዴ? ዝም ብሎ አይደለም የሚደነፋብኝ፣ ዝም ብሎማ ሊደነፋብሽ አይችልም ማማዬ፣ ድብቅ ነገር አለ አሁንም ከእሱ ጋር እያለች ሳተል እኔ ደግሞ ደጋግሜ ነግሬሻለሁ፣ ምንም ያገናኘ ከካሊብ ላይ የለም። የጥያቄ ማት አታውርጅብኝ፣ ግንኙነታችሁ በጣም የከረረ ነው። እሱንም በጥቅምሽ አሳደሹ ሊሆን ይችላል ትላለች ልዕልት። ከዛም እኔም በፈቶ በመጥፎ መሳል ይቅርብሽ፣ እኔ እናትሽ ነኝ፣ እኔ ለነገም ቢሆን ለራሴም ህይወትም እሰጋለሁ እማዬ ስትላት፣ ለገም ለእኔ አታርፊልኝም፣ ለአንቺ ብዬ ነው ምስቅልቅሌሽ የበዛው አትረጅኝም እንዴ ስትላት፣ እኔ አንቺ ሁል ጊዜ ሰውን ማስወገድ ያስደስትሽ ከሆነ እኔ ግን አያስደስተኝም፣ ተረጅልኝ፣ አልፈልግም። ያንቺን እህትሽን ደግሞ ስለ ቤቱ ጉዳይ ሂደሽ አውሪያት። ስለምን ቤቱ ጉዳይ ነው የማወራስ? የቤቱ ፋይል እጃችን ውስጥ እስከሚወገባ ድረስ መውደቅ የለብንም። ሀሳቧን እንድትቀይር አድርጊያት። በገዛ ቤቷ እንዴት ብዬ ነው ሀሳቧን እንድትደርግ ማድረጋ? ሲል ቢያንስ ሌላ ቤት እስከምናገኝ 15 ቀን ትስጠን ብለሽ ለምኛት። ይህንን ከሆነ ለምን ያህል ጊዜ 15 ቀን ከሆነ ችግር የለም አናገራታለሁ ስትል በዚህ ተስማሙ። ከዛ ናርዲን ተከትላ ሂዳ ካቤልን ምንድን ነው ችግሩ? ምንድን ነው ያለበት? ኧረ እባክሽ ተይኝ፣ እኔ አንቺ ደግሞ የት ታውቂኛለሽ እንዴ? በስነ ስርዓት እየጠየቅኩ አይደለም እንዴ? አትመልስልኝም እንዴ ስትለው አንቺና እኔ የምንነጋገርበት ጉዳይ የለኝም፣ እያናገርኩ አይደለ የምጠይቅን ነገር በአግባቡ አትመልስልኝም እንዴ ትለዋለች። የት ታውቂኛለሽና አንቺ ጋር ምንም አይነት ጉዳይ የለኝም ነገርኩሽ። ከአልማዝ ጋር የሚያገናኝህን ነገር ወደህም ቢሆን ተገደህ እንድትነግረኝ እፈልጋለሁ። የሚያገናኛችሁን ጉዳይ እኛ ጋር የተደበቀ ነገር እጂ ራሷን ጠይቂያት አልማዝን። አንተ ለምን በቀጥታ የተጠየቅከውን ለምን አትመልስም? ስትለው ሂጂና ጠይቂ እኔ አይመለከተኝም አላት ማለት ነው። ከዛ ኤልሳ ደግሞ ወደ ጓደኛዋ ደውላ ወደ ካቤል ደውላ አልመልስላት ሲል ወንድሟ ከማን እየደወልሽ ነው ሲላት ከሴት ጓደኛዬ። እንዴ ሴት ጓደኛሽ ታዲያ እሷ ቤቷ ለጥ ብላ ነው እኮ አንቺ ምን አስጨነቀሽ ስትል እንደዛ ይሆናል ብለህ ነው ግን እኮ ቴሌፎን አያነሳልኝም ይደውልልኝ ነበር ስትል ወንድ ሆነ እንዴ ወንድ አረግሽው እሳ ሴት ጓደኛዬ ናት አላልሽም እንዴ አላት። አይ በቃ ተሳስቼ ነው መሰለኝና በቃ አይ እኔ ግን ይሄን ፍቅር ፍቅር የሚባል ነገር ጀምረሽ ከሆነ እኔ ነግሬሻለሁ ሲል አዲሱ ወንድሟ ኤልሳን ያስጠነቅቃታል። ከዛ በኋላ ልዕልት ደግሞ ወደ ሉሊት ቤት ሄዳ ሉሊትን እንዴት ነው ሉሊትዬ የዛ የቤቱን ጉዳይ እንዴት አደረግሽው? የቤቱን ጉዳይ ምን አደርገዋለሁ ይመስልሻል? ስለሱ ጉዳይ ምንም ነገር ወስኛለሁኝ፣ እንደፈለገው በፖሊስም ቢሆን እናትሽን አስገድጄ አስወጣታለሁ አለቻት። ልዕልት ደግሞ ለምን መሰለሽ ቤት ለመፈለግ የተወሰነ ጊዜ ስጫት እና በሰላም እንድትለያዩ ፈልጋለሁ ከእናቴ ጋር ተጨማሪ ቀን እንደው የምትፈልገው በፍጹም አልሰጣት፣ የምትጠየቅምበት ብዙ ነገር ስላለ እኔ ከእሷ ጋር በሰላም የምንለያይበት ነገር የለም፣ አልፈልጋትም። እማዬ የነገረችኝ ነገር ልጠይቅሽ ነው የመጣው፣ ካልተስማማሽ ችግር የለም አብሽሪ አለች። አዎ እናትሽ ናት አንቺ አልፈርድብሽም። እኔም ግን አሳድጋኛለች፣ ግን ያደረገችብኝ ነገር ሳስበው በጣም ከባድ ነው ልዕልትዬ ትላታለች። አንቺም አይዞሽ ምንም ችግር የለም ከኛ ጋር መኖር ትችያለሽ፣ ስለ አንቺ አትጨነቂ እያለቻት ስትል አዲሱ ዳዊት ወንድሟ የኤልሳ መጥቶ ይቀላቀላቸዋል። ማናት ደግሞ ይቺ ይላል መቼም ሰው ሲያይ ይቺ እህቴ ናት ተዋወቃት፣ ሉሊት ልዕልት ትባላለች አለችው። ከዛ ሰላም ልትለው ስትል ሰላም ሳይላት ኮራ ብሎ ደግሞ እሱ ይቀመጣል። ጉድ እኮ ነው ሰላም የማይልም ነው እንዴ ብላ ገርሟታል በውስጧ ማለት በቃ።
ምግብ ምናምን ነገር አታቀርቢላትም እንዴ ሲል እሺ ላዘጋጅልሽ እውነቱን ነው አለችና እሷም ልታዘጋጅ ምግብ ሉሊት ሄደች። ልዑል ደግሞ እንዴት ለምንድን ነው ሰላም ስልህ ሰላምታ ያልለወስክልኝ? ስሜንም አልጠየከኝም፣ ዳዊት ስምህንም አልነገርከኝም። እኔ ዳዊት ነው የሚባለው አላት። እንዴ ኤልሳ የኤልሳ ወንድም ነኝ ሲላት የኤልሳ ወንድም ከልዑል ውጭ ሌላ አለው እንዴ ስትጠይቀኛለች። እኔ ከእህቴ ጋር ነው የመጣው። ምን ልትሰሪ መጣሽ? እህትሽ ናት እንደምናችሁም አይመሳሰልም ከእሷ ጋር ይላል። ኧረ እባክህ ብዙ ሰዎች እንደውም ትመሳሰላላችሁ ነው የሚሉን። በጸባይም በመልክም ጸባያችሁም መልካችሁም አትመሳሰሉም ሲላት፣ እህቴ እንኳ በጣም ቆንጆ ናት፣ ጸባዋም ጸባየ ሰናይ ናት ስትለው አአ ይላል እሱ ያልወደዳት ልጅ እንዴት ጸባየ ሰናይ ተባለች ብሎ የገረመው ነገር ነው ማለት ነው። ከዛ በኋላ እንግዲህ እሱም እንደዛ ነው እንዴ አለና ነገሮችን አለፍ አደረገው። ለምን እሱ ሉሊትን ካያት ጀምሮ አልተመቸችኝም እያለ ነበረ። ያልተመቸችው ምክንያት እኔ ይመስለኛል የአልማዝ ልጅ ሳይሆን አይቀርም። የአልማዝ እንጀራ እናቱ ሳትሆን አትቀርም ለዚህ ልጅ እና አሁን እያፈላለገ እያሳደደ ያለው አልማዝን ነው። ለምን መሰላችሁ? የእንጀራ እናት በድላኛለች፣ አስፓልት ጥላኛለች፣ አባቴን በድለዋለች፣ ይህችን ሰው ፈልጌ አንድ ነገር ማድረግ አለብኝ የሚላት አልማዝ የሉሊት እና እንጀራ እናት የእሱም እንጀራ እናት ናቸው ማለት ነው። ከዛ በኋላ እንግዲህ ፍኖት ደግሞ ከካቢል ጋር ተገናኝታ ስማ እንጂ አንተና ኤልሳ ምንድን ነው ግንኙነታችሁ ስትል ምንድን ነው የምትይው? ምን አይነት ነው እባክሽ፣ እኔ ከበሽታዬ ላይ በሽታ ጨምሪብኝ፣ እኔ ሌላ ነገር አለኝ። በአይኗ እያየች አብራችሁ ትክዳለህ። ከኤልሳ ጋር መታየት እንደዛው ነው። ምንድን ነው እሱ አንቺን የሚመለከት አይደለም አለ ካቢል። ለማይመለከትሽ ጉዳይ አትግቢ አላት ፍኖት። ፍኖት ደግሞ በሉሊት ጉዳይ ሁሉ ነገር ይመለከተኛል። እኔ አሁን በአሁኑ ሰዓት ስለ ሉሊት የማስብበት ጉዳይ አይደለም። ከሌላ ሰው ጋር ስለጀመርክ ነው። ቢያንስ እንኳን ሌላ ሰው አትይዝም፣ ጥሩ ሰው አትይዝም፣ ከኤልሳ ጋር ትይዛለህ። ኤልሳ ምን ያንሳታል ሲላት፣ እንዴ ኤልሳ ካንተ ጋር የምትሄድ ትመስላለች፣ አትሳሳት ትለዋለች። ራስህን ዝቅ አታደርግ ሰው ታዲያ እኔን ከፍ ክብሬን ከፍ የሚያደርገው ማን ይመስልሃል? እኔ እኮ ከሉሊት ጋር ጓደኛዬ ጋር ስለሆንክ ነው እንጂ እኔ እኮ ካንተ ጋር የመሆን ፍቅርና ፍላጎት አለኝ ስተው፣ ለምንድን ነው የማይሆን ነገር የምትናገሪው? አንተ ነህ እኮ የማይሆን ነገር የምትናገረው። ቆይ አሁን እሷ ምን ደስ ብሎ ነው እኔ ከእሷ አልሻልም ወይ እያለች ስትለው በይ እባክሽ ዘወር በይልኝ ብሎ እንግዲህ ጥሏት ይሄዳል። እሷም ተናዳለች። ከዛ እንግዲህ ናርዲን ደግሞ ቤት ውስጥ ገብታ ምንድን እየተካሄደ ነው አንቺ ሴትዮ ይሄ ልጅ ጋራ ምንድን ነው ያለሽ ግንኙነት እያለች ስትላት ምንም ግንኙነት የለም፣ እንግዳስ በስርዓት የምናገርሽን በስርዓት መልሽልኝ፣ ተስተካክለሽ ብትኖር ይሻልሻል ትላታለች ናርዲን አልማዝ። ካለበለዚያ ቤቱን ለቀሽ ውልቅ በይ ስትላት እንዴ በእህቴ ቤት ጭራሽ እኔን ነው ውጭ የምትይኝ ስትላት የምን እህቴ ቤት ነው የምትይኝ? ምስጋና ቢስ ነሽ አንቺ ትላታለች ናርዲን። ጭራሽ ቤቱን ልቀቂ ትኛለሽ፣ ዝጊ ወደዛ፣ የራሴ ችግር አለብኝ ተጨማሪ ችግር አታምጭብኝ ስትላት እንደዚህ ተናንቀናል ናርዲን ተጠንቀቂ፣ ትኖሪ እንደ ኑሪ ካልሆነ ዋጋሽን እሰጥሻለሁ ስትላት ገባኝ ለካ ሉሊት ልዕልት ልጅሽ ያለች ነገር ሁሉ ትክክል ነው አላመንኳትም ነበረ ስትላት ከዛ ሩጣ ሂዳ ታንቃታለች ማለት ነው። ከዛ ስታንቃት እባክሽ ልቀቂ ብላ በስንት መከራ ያነቀቻትን ትለቃታለች። ከዛ ፍኖትና ደግሞ ሉሊት ተገናኝተው ስለ ቤቱ ስለ እባክሽ ኤልሳ እኔንም ነግራኛለች፣ እሱም አላመነም፣ ምንም ነገር የለም እሱና እኔ ኤልሳና እኔ ካቤል የተገናኘንበት ስለ ወንድሜ ጉዳይ ብቻ ነው ብላኛለኝ፣ ግን እንደዛ አይመስለኝም አለች። ፍኖትም አዎ የሆነ ነገር እንዳለ እኔም ደርሼበታለሁ፣ ግን እሱም ሊያምንም አልቻለም። ሁሉም ነገር የተስተካከለ ሲባል ተጨማሪ ችግር ይመጣብሻል ሉሊትዬ። አሁን ያሳሰበኝ የአልማዝ ጉዳይ ነው። አልማዝ ደግሞ ምን አደረገች? ልዕልትን ወደ ቤት ልካት ነበር። ምን ፈልጋ ነው ደግሞ የምትልክብኝ ስትላት እዛ ቤት ለመቆየት ትንሽ ጊዜ እንድንሰጣት ትፈልጋለች። እና አንቺ ምን አልሽ? ትላታለች ፍኖት። እኔ ፈቃደኛ አይደለም አልማዝ ክፍተት በሰጠኋት ቁጥር ሌላ ችግር ትፈጥርብኛለች፣ ስለዚህ አልፈልግም። አይ ምንም ነገር የምታደርጊ ነገር የለም፣ መረጃዬ ነው በእጄ ነው። ግን መረጃውን ለምን አላመጣሽልኝም ስትላት መረጃውን እኔ ጋር ይቀመጥልሽ ብዬ ነበር ስትላት አይ እኔ ጋር ይቀመጥ እያለች ነው። ግን እኔ እንደ ራሴ አስተሳሰብ ሉሊት ጋር ባይቀመጥ ጥሩ ነው፣ ፍኖት ጋር ቢቀመጥ። ፍኖት ግን ተቀያያሪ ናት። ራሱ አሁን ኤልሳን ወደድኩ ሲላል ለምን እኔ ስወድህ የለም እንዴ እያለች ነገር ፈልጋለች። ከዛ ይሄም እንግዲህ አዲሱ ልጅ ለባብሶ ሊወጣ ሲል ኤልሳ የት ልትሄድ ነው ስትለው የአባቴ ሞት የነጠቀችኝን እኔን ጎዳና የጣለችኝን ሴትዮ ፈልጌ በቅርቡ ፈልጌ አንቄ ከሲኦል የከፋ ህይወት እንዲገጥማት አደርጋለሁ ሲል እንደዚህ ዝም ብለህ ታገኛት ይመስልሃል እንደ መቼም ቢሆን ተስፋ አልቆርጥም። ከውጭ ሀገር የመጣው አንድ አጋጣሚ አግኝቻት እጄ ላይ እንዲጥላት ፈጣሪን እለምናለሁኝ። የራስህን ኑሮ ኑር እባክህ፣ ሰው አትፈልጋት ተዋት። በፍጹም ጎዳና አውጥቼ እንደጣለችኝ እኔም አውጥቼ ሳልጥላት ልቤ መቼም አያርፍም ይላል። ወይዘሮ አልማዝ ሌላ ጣጣ መጣላት ማለት ነው። ከዛ በኋላ ኤልሳ ሚቅናህ ብላ ሰደደችው ማለት ነው። እሱም እንግዲህ ራስን ጠብቅ ብላው ነበረ። መንገድ ላይ እንግዲህ ቀስ እያለ እየተንጎራደደ እየሄደ ነበረ። የምን ጉድ አልማዝ፣ ኧረ የአልማዝ ጉድ መቼ ያልቃልና በልናታችሁ። አልማዝን ግን ምን ነው ሀግ የሚላስ ዘመድ ጠፋ እንደ ሁሉንም እንደው አንቄ ገላለሁ እያለች ሁሉንም በሽጉጥና በማነቅ ልትገላቸው ነው እንዴ? ምን አስባ ነው? በዚህ ጊዜ ናርዲን በጣም ትናደድና እንዴት ታንቀኛለች ብላ በር ላይ ስትንጎራደድ ሉሊት ትመጣለች። ማማ ምን ሆነሽ ነው ስታት ከእናትሽ ጋር ተጣልቼ፣ እናትሽ እኮ ደግሞ በገዛ እህቴ ቤት ውጭ አለችኝ። ኧረ ተሳስተሽ ይሆናል እማዬ ይሄን አትልሽም አለቻት። አይገርምም ታግሻት መኖሬ ሳይቀር ጭራሽ እኔን ትናገረኝ እናትሽ አለቻት። ማን ነው ደግሞ እንደዚህ ያለሽ እናትሽ አለቻት ናርዲን። ታግሻት እንደኖርክ ረሳችሁ እንዴ? ታግሼሽ ነው የኖርኩት ትለኛለች እንዴ አለቻት። ኧረ እንደዚህ መነጋገር ጀመራችሁ እንዴ? ግን እናቴ አትልሽም፣ ዝም በይ እስስት ለእናትሽ ልትሆኝ ነው አንቺም አለቻት። ጸባይሽን ካላስተካከልሽ ውጭልኝ ከቤቴ አለችኝ እኮ አለቻት። ልዕልቴ እኔ እንደዛ መባል ሰው ነኝ እንዴ ስትላት፣ ኧረ እኔ ግራ ገባኝ አለች። ከእኔ በላይ ማቃት የለም ስትይ አልነበረ? ምን አለችሽ እህቴ? ስለ ቤቱ አልፈልግም እንዳትቀመጡ ብላናለች። ስለ ቤቱ ጉዳይ ስታት አልማዝ ደግሞ የኔ ቤት ነው አሳያታለሁ፣ የኔ ቤት አደርገዋለሁ፣ አልነግርሽም አለቻት። እያደረግሽ ያለሽውን ነገር ታውቆሻል አለቻት አልማዝ ለእህቷ ለልጇ። በደመ ነፍስ ነው እንደምትሄጂው ስትላት ምን አደረግኩሽ ደግሞ አሁን ማማዬ ለናርዶስ ለምንድን ነው የነገርሻት? አይ አልተበሳጨውም። ተበሳጨሽ? አልተበሳጨውም፣ እንደውም ደስ ብሎኛል። ግን ከመቼ ወዲህ እሷ እና እሷ ተጣላችሁ አለቻት። ተሳስተሽም ቢሆንም ጥሩ ነገር አደረግሽልኝ፣ ከዚህ ቤት ውልቅ እንድትል ምክንያት ሰጠሽልኝ። ቢያንስ ለጊዜውም ቢሆን ከናርዶስ እንድትርቅ ምክንያት የሆነና በቃ ክፋቶችሽ ብቻ ናቸው መልካም አጋጣሚዎችሽ እማዬ አለቻት። በሁለት ነገር እንስማማ አለቻት። በምንና በምን አለ ልጅ። አንደኛው ቤቱን የራሳችን ማድረግ፣ ሁለተኛው ናርዲንን ከዚህ ቦታ ላይ እንዳትመለስ አድርጎ መሸኘት። ሁለቱንም የማይሆን ሀሳብ ነው፣ አልስማማልሽም እማዬ አለቻት። ይሆናል በግድም በውንም እናደርገዋለን ስትላት፣ ምክንያቱም እኔ አልማዝ ነኝ ምንም ነገርም አይበግረኝም ስትላት፣ አትልፊ እማዬ አይሳካልሽም፣ በቃኝ እኔ ማረፍ ስለምፈልግ ልረፍ አለቻት። እሺ አለቻትና ከዛ አጅሬ ደግሞ ጎርደድ ጎርደድ እያለ መንገድ ላይ ሲሄድ ፎቶውን እያየ የሚሄደው የአልማዝን ፎቶ ነው። ተፈላጊዋ ሴትዮ አልማዝ ናት። ጉዷ ፈላ። እንግዲህ አንድ ቀን ያጋጥመዋል ብለን እናስባለን። አልማዝ በሌላ መንገድ እነ ካቢልን ስትሸሽ ደግሞ ዳዊት መቶላታል ማለት ነው። የአባቱ እንጀራ እናቱ ሆና ተገኝታለች። ችግሯ መቼም አያልቅም፣ ከመቼም ደግሞ አታልፍም። አንድ ቀን አግኝቼ ሲኦል ነው ምከትሽ፣ ሲጥ ነው ማረግሽ እያለ እንግዲህ ፎቶዋን እያየ እየዛተባት ይገኛል። አልማዝን እውነት የመጨረሻዋ ምን ይሆን የሚለው እንደኔ ያጓጓችሁ ምንድን ነው? እንደው ሉሊትስ መቼ ነው ሰላም ያለው ህይወት የምትኖረው የሚለው በጣም ያሳዝናል። እና አስተማሪም አሳዛኝም ነው። በአንድ ቤት ውስጥ እየተኖረ የዚህ አይነት ነገር ሲከሰት ሁሉም ነገር እውነት ግን ሁሉም እንጀራ እናት እንዳላደለ ተገንዘቡ። አገኝሻለሁ መቼም አላጣሽም እያለ ነበር ፎቶዋን የሚያይ። ፎቶዋ ላይ ስናያት ደግሞ መጀመሪያም ካለፈው ስሰራ ነግሬያቸዋለሁ፣ አልማዝ ትመስለኛለች ብያችሁ ነበር አይደለም እንደ ውድ ተመልካቾቼ። አሁን ታዲያ ተፈላጊዋ ይሄ ዳዊት የሚፈልጋት አልማዝ እንደሆነች በፎቶግራፍ የተደገፈ አይተናል ማለት ነው። እንግዲህ ውድ ተመልካቾቼ በእንጀራ እናቷ የምትሰቃየው ተማሪ ሉሊት በጣም አስተማሪና አሳዛኝ ታሪክ ነው። ሁላችንም ከስር ከስር ነው የምንከታተለው። እናንተም ከኛ ጋር ከስር ከስር እንዲደርሳችሁ notification ኑን on በማድረግ አብራችሁን እንድትዘልቁ በትህትና እንጠይቃችኋለን። Like፣ share፣ subscribe እያደረጋችሁ አበረታቱን። እንግዲህ የዛሬው ቪዲዮአቸው በዛሬ ተጠናቋል። ቀጣይ እስከምንገናኝ አሰላሙ አሌይኩም ወራህመቱላህ ወበረካቱ።